ዘመነ በህይወቱ ብዙ ንግግሮችን ይናገራል አለ። ብዙ ዲስኩሮች፣ ብዙ ነገር፣ ብዙ foul ይሰራል እና በህይወት ዘመኑ ከተናገራቸው ንግግሮች ትልቅ ጥፋት ያጠፋው መሬት እንወርሳለን ያለ ጊዜ ነው።
87 ህገ መንግስት ነው። ህገ መንግስቱ ከመጽደቁ በፊት አማራ ክልል የሚባል አልነበረም። Am I clear? ስንናገር ለምንድን ነው የምንናገረው? ለህሊናችን። እኔ ዛሬ እዚህ የምናገረው ነገር የዛሬ ዓመት፣ የዛሬ 10 ዓመት ስሰማው ትክክል መሆን መቻል አለበት።
ትክክል።
አንድ ትውልድ ሲሰማው መፍረድ መቻል አለበት። ሰው የአማራ ክልል ወልቃይት ጠገዴ፣ ሰቲት ሁመራ የኔ ነው ብሎ ለመጠየቅ የሚያስችል mandate አለው ወይ? ህገ መንግስቱ ይላል ወይ? ለምሳሌ የአማራ ክልል ህገ መንግስት አላስተካከለውም። Am I clear? የአማራ ክልል ህገ መንግስት በሰሜን ኤርትራ ያዋስነኛል ብሎ የጠቀሰው ነገር የለም። አሁን የነበረው ልክ ነው። ይሄ ህገ መንግስት ኢህአዴግ ወይ ህወሓት መሩ ኢህአዴግ ወደ ስልጣን መጥቶ ከማጽደቁ በፊት እንደምታውቂው አቤ፣ አንቺ ምን አውራጃ ነው የነበርሽው?
እንደርታ አውራጃ።
እንደርታ አውራጃ ሆነሽ የትግራይ ክፍለ ሀገር ነው ምንድን ነው?
አዎ፣ የትግራይ ክፍለ ሀገር እንደርታ አውራጃ።
በትግራይ ክፍለ ሀገር በእንደርታ አውራጃ
መቀለ ከተማ።
መቀለ ከተማ ነዋሪ ነበርሽ። ከዛ እኔ ደግሞ በጎጃም ክፍለ ሀገር የቆላ ደጋዳሞት አውራጃ የደጋዳሞት ተወላጅ ነበርኩኝ።
በመከላከያ ውስጥ ተገቢውን ድርሻ ውክልና እንድታገኝ የሀገር ባለቤት የመሆን አንዱ ድል እሱ ነው።
የሀገር ባለቤት የመሆን
አንድ ሁለተኛ አማራንም ህዝብ የምታደገው በመከላከያ ስም ነው። በዛ ነው የምታደገው እንጂ ተበታትነህ በቡድን ሆነ አልነበረም። በልዩ ኃይል ሆነ አይደለም። በፋኖ ምናምን ሆነ አይደለም።
ትልቅ ዘመቻ ነበር። መከላከያ ከመሆን ይልቅ ልዩ ኃይልን ግቡ የሚልም በጣም ሰፊ ነገሮች ነበር። አስገራሚ ነው። በእርግጥ ይህም ራሱ እውነት ለመናገር።
አስገራሚ ብቻ ሳይሆን እንትን ነው እንጂ ውቤ፣ ማወቅ ያለብህ በኋላ እስከዛ በኋላ ጦርነቱ ካበቃ በኋላ ምን ብለው ነው የመጡት? እኛ በጦርነቱ ወቅት ወጣቶች መከላከያ እንዲገቡ ስንጠይቅ የአማራ ህዝብ ህልውና አደጋ ተጋርጦበታል፣ እሱን እናስቁም ብለን ስንለፋ እነሱ ከጦርነቱ በኋላ ፋኖ እና ልዩ ኃይሉን ተጠቅመው መፈንቅለ መንግስት እንደሚያደርጉ ነው የሚያስቡት የነበረው። ገብቶሃል? እነዚህ እኮ ነገሮች የሚገቡ እየቆዩ ነው። እነሱ የሚያስቡት በዚህ ያው በተግባር የሚያስቡትን በተግባር አድርገው አሳይተዋል እኮ። እናሰግድ በቅርቡ ያሉትን ነገር ምንድን ነው? 5000 ጦር እያሰለጠንን ነበረ። ልዩ ኃይል ባይፈርስ ኖሮ አዲስ አበባ እንገባለን። Backup ሊሰጥ ነው ልዩ ኃይሉ እያደራጁ አየው። ከመጀመሪያው ጀምሮ እኔና አንተ መከላከያ ግቡ ስንላቸው እኛ እነሱ መከላከያ እንዳይገባ ግፊት ሲያደርጉ የነበሩት እንግዲህ ባለስልጣን ስትሆን እንዴት መሰለህ የምታደርገው? ባለስልጣን ስትሆን ተጽዕኖ የምታሳርፈው በራስህ መከላከያ ልዩ ኃይል እንዳገባ ብሎ አይደለም የምታሳርፈው። ኃላፊነትን ሳትወጣ ኃላፊነትን ባለመወጣት ተጽዕኖ ታሳርፋለህ። ማህበረሰቡ elite ኡ ምናምኑ አለ አይደል? ወጣቶችን mobilize በማድረግ ላይ ስራ እዛ ነው የምትሰራው። በዛ ስራ ላይ ተገቢውን ስራ ባለመስራት እንኳን መከላከያ እንዳይጠናከር ታደርጋለህ። ወጣቶች እንዲገቡ በዚህኛው በኩል ደግሞ ልዩ ኃይሉን በማደራጀት ገንዘብ በመበጀት ሁሉ ነገር በማነቃነቅ እሱን ታጠናክራለህ። Extra ስራ እዚህ ጋር በመስራት የኛውን ታጠናክራለህ። ስራህን ባለመስራት ያኛውን ታደክማለህ። በኋላ ሄደው ውጤቱ ምንድን ነው? በልዩ ልዩ ኃይሉ እንደ backup ይዘው እየጠበቁ እችኛዋ ኦፕሬሽን የምትመራ አድርገው ሰንጥቀው አዲስ አበባ እንገባለን ነው። ምንም ያህል የጅል ጨዋታ ቢመስልም እነሱ ግን አስበውታል በደንብ።
አዎ፣ እንደው ከተጨባጩ ነባራዊ ሁኔታ አኳያ እነዚህ አባባሎችስ የትስ ያደርሳሉ? ምልህ አሁን ለምሳሌ ሸኔ ተነስቶ አዲስ አበባ ገብቶ ኢትዮጵያን ሊመራ ነው፣ ሀገር ሊበታትን ነው፣ ምን ሊል ነው? ሁለተኛ እንደዚህ መነሻችን አማራ የሚለውም መድረሻችን ኢትዮጵያ የሚለው እንዴት ከተጨባጭነት ሁኔታ እንዴት መረዳት ያስፈልጋል። ዓለም አቀፍ ሁኔታዎችን
አንተ ማየት ያለብህ ነገር እኛ ሀገር ሰው በእንትን ነው የሚሰራው፣ ማለት በሰው ነው፣ ሰውን በሰው ነው የምታሰራው፣ በኔትወርክ ነው የምታሰራው። እሱ hierarchical power ኡን ይዟል ልትለው ትችላለህ። Hierarchical ማለት ከላይ ወደታች ያለውን፣ ዙሪያ ያሉ ሰዎች ደግሞ ጎኑን ጎንዮሽ horizontal power ኡን እነሱን ጠልፈው ይዘውታል። የብሔራዊ ደህንነት አማካሪ የነበሩት አቶ ገዱ አንዳርጋቸው ደሴ ነው ኮምቦልቻ ላይ ሰብስበን ይህን ሰውዬ ማስወገድ አለብን ብሎ ሲሉ ምንድን ነው የምታስበው? ከአብይ በፊት የምታውቀው ገዱ ነው እንበል። የክልሉ አስተዳዳሪም ነበረ። የለውጡ አመራርም ብሎ ዘራፍ ሲል እንደነበር ታስታውሳለህ። ገብቶሃል? አብይ ደግሞ አይተው አታውቅም። ስልጣኑም ያለው እዛ ሰማይ ላይ ነው። የእሱ አማካሪ ጎንዮሽ ሰው ሆኖ በድፍረት የአማራ ልጆችን ሰብስቦ
ህዝብ ከማገት፣ ከመግደል፣ ከመጥለፍ፣ ከመዝረፍ ወጥቶ በሰላማዊ መንገድ ተነጋግሮ ትጥቁን አስቀምጦ ምርጫ ተወዳድሮ በሀሳብ አሸንፎ እነሱ እዚህ መጥተው እኛ እዛ ብንቀመጥ ምንም ችግር የለብንም። በዚህ ተለይቶ ሳይሆን ሰዎች ሰምቶ ለመከተል ባላቸው ሁኔታ የሚመጣ ስለሆነ አማራ ክልል የመጨረሻ ምክሬ ይሄ መንግስት የሚያመጣውን ችግር ለመከላከልና ለማለፍ ስራ እየሰራን፣ ከተማችን እያሳመርን፣ ሰላማችን የጠበቅን አይረባም መንግስት ብለን በካራችን እናባረው፣ ችግር የለውም። ስራ እያበላሸን እያፈረስን ግን አይሆን። ካገዛችሁን እኛ በንጹህ ልብ አገራችንን ወደን ማገልገል እንፈልጋለን። ምንም የተደበቀ አጀንዳ የለንም። የአማረች ኢትዮጵያን ብቻ ማየት የምንፈልገው በንግግራችን፣ በጽሁፋችን፣ በስራችን አንድ ቀን ተዛንፈን አናውቅም። መደመር ላይ ያነበቡት ነገር መሬት ላይ ያዩታል። አድዋ የሚያዩት እንዳለ መጽሐፉ ነው። ምንም ቤተ መንግስት ያለው እሱ ነው። ንግግራችንም ስራችንም ንጹህ ነው። ምንዳችንም ከፈጣሪያችን ነው። ኢትዮጵያ ከተወሰነ ዓመት በኋላ ለጅቡቲ፣ ለሱዳን፣ ለኬንያ መርዳት ብትችል እሱን ነው እኛ የምንፈልገው። እንኳን እርስ በርሳችን ግን ወሬ ስትሰሙ እናንተ ለምሳሌ አድዋ ላይ ሊሆን ይችላል፣ በሆነ ምክንያት ወሬ ስትሰሙ እንዳለ ያው ወሬ ከምታምኑ ቆይ ላጣራ እስቲ ልየው ብላችሁ ካላመዛዘናችሁ በስተቀረ እኛ ወሬ እየሰማን ለዛ ምላሽ የሰጠን መቼ እንሰራለን? ልንሰራ እኮ አንችልም። እንዳያችሁት ነው። መንገድ የለም፣ ድልድይ የለም፣ ብዙ ችግር ነው ያለው። ሰው ደግሞ ሁሉም እኩል አይሰራም። ቅድም ብላችሁታል። ከኛ የሚጠበቀው ስራ እየሰሩ ማሳየት ነው። ንግግርን በንግግር መሻር አይቻልም። ስራ ፈቶች እንደፈለጉ ይናገራሉ። እኛ እንደፈለግን መናገር አንችልም። እና ከእናንተ የምፈልገው እባካችሁን ስትሰሙ አጣሩ። ይክፋም ይልማም መንግስት ነው፣ አግዙት፣ አግዙ፣ አብራችሁ ቁሙ። በጎደለ እየተመካከርን የተወያየን እየሞላን እንሂድ። የሸፈቱ የወጡትን እንመልሳቸው። ሰው መግደል መዝረፍ የትም አያደርስም። እና መክራችሁ የሚመለስ ሰው ካለ በመመለስ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችም እርዱን። የምንፈልገው እሱን ነው። እኛ ሰላም እንፈልጋለን። አማራ ክልል ጥይት አያስፈልግም፣ ትራክተር ነው የሚያስፈልገው። በጣም ብዙ ደግሞ ስራ አለን እዛ የምንሰራቸው እና ተባብረን አብረን ብንሰራ ጥሩ ነው። መንገድ፣ መብራት፣ ስልክ፣ ጤና፣ ትምህርት በሚመለከት በሪፖርት በጣም ብዙ ነገር አለኝ መናገር የምችለው፣ ግን ገና ስለሆነ ከጓደኞቻችን ጋር ተመካክረን አቅም በፈቀደ መጠን ለመመለስ ጥረት እናደርጋለን። ባለፈው እንዳነሳሁላችሁ እኛ የተቀበልነው መንግስት በዕዳ የተዘፈቀ መንግስት ነው። ዕዳ በዕዳ ነው። ደሞዝ መክፈል አይችልም። ባለፉት 5 ዓመታት 9.9 ቢሊዮን ዶላር ከፍለናል። እኛ ዕዳ ምን ማለት ነው? ሁለት ህዳሴ ይሰራ ነበር። ሁለት ህዳሴ፣ አንድም ብር ግን አልተበደርንም። Commercial loan አሁን ያለው አያውቀውም። ልጆቻችን ነገ ይገባቸዋል ምን ማለት እንደሆነ። እና በእኛ የለብንም። በዚህ ተለይቶ ሳይሆን ሰዎች ሰምቶ ለመከተል ባላቸው ሁኔታ የሚመጣ ስለሆነ አማራ ክልል የመጨረሻ ምክሬ ይሄ መንግስት የሚያመጣውን ችግር ለመከላከልና ለማለፍ ስራ እየሰራን፣ ከተማችን እያሳመርን፣ ሰላማችን የጠበቅን አይረባም መንግስት ብለን በካራችን እናባረው፣ ችግር የለውም። ስራ እያበላሸን እያፈረስን ግን አይሆንም። ካገዛችሁን እኛ በንጹህ ልብ አገራችንን ወደን ማገልገል እንፈልጋለን። ምንም የተደበቀ አጀንዳ የለንም። የአማረች ኢትዮጵያን ብቻ ማየት የምንፈልገው በንግግራችን፣ በጽሁፋችን፣ በስራችን አንድ ቀን ተዛንፈን አናውቅም። መደመር ላይ ያነበቡት ነገር መሬት ላይ ያዩታል። አድዋ የሚያዩት እንዳለ መጽሐፉ ነው። ምንም ቤተ መንግስት ያለው እሱ ነው። ንግግራችንም ስራችንም ንጹህ ነው። ምንዳችንም ከፈጣሪያችን ነው። ኢትዮጵያ ከተወሰነ ዓመት በኋላ ለጅቡቲ፣ ለሱዳን፣ ለኬንያ መርዳት ብትችል እሱን ነው እኛ የምንፈልገው። እንኳን እርስ በርሳችን ግን ወሬ ስትሰሙ እናንተ ለምሳሌ አድዋ ላይ ሊሆን ይችላል፣ በሆነ ምክንያት ወሬ ስትሰሙ እንዳለ ያው ወሬ ከምታምኑ ቆይ ላጣራ እስቲ ልየው ብላችሁ ካላመዛዘናችሁ በስተቀረ እኛ ወሬ እየሰማን ለዛ ምላሽ የሰጠን መቼ እንሰራለን? ልንሰራ እኮ አንችልም። እንዳያችሁት ነው። መንገድ የለም፣ ድልድይ የለም፣ ብዙ ችግር ነው ያለው። ሰው ደግሞ ሁሉም እኩል አይሰራም። ቅድም ብላችሁታል። ከኛ የሚጠበቀው ስራ እየሰሩ ማሳየት ነው።
ተመልከቱት። ይሄ ሰው እንግዲህ በመከላከያ ሰራዊታችን ልብስ ተከስቷል። በጣም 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 ያፈርንበት የደነገጥንበት ነው። እና በተለይ እኔ እንደ አንድ የመከላከያ ሰራዊት የክብር አባል፣ የመከላከያ ጉዳይ እንደሚያገባው አንድ ሰው በእውነት ይህንን ሳይ ነው ያልኩት።
ይህንን መለዮ ይህንን ልብስ እንደው ለብሶት እንዲምነሸነሽ የሰጣችሁት የመከላከያ ሰራዊት ሰዎች አንዲትን ልጅ እንዴት አድርጎ ከዘር ጋር አያይዞ በተለይ ከብሔር ጋር አያይዞ እንዴት ሲያመናጭቃት እንደነበረ በጣም በጣም አፍረናል፣ አይተናል፣ ተሸማቀናል። በጣም በጣም አሳፋሪ ነው ብቻ ሳይሆን በሕግም የሚያስጠይቅ ነውና በርካታ ሰዎች እየፈለጉት ነው። በነገራችን ላይ አሁን የመከላከያ ሰራዊት አጋጣሚ የክብር አባላትም በዚህ ጉዳይ ላይ እንደው አጠር ያለች እንደ ምንድን ነው እሱ እንደዚህ ይደረጋል እንዴ የሚል ነገር ስናወራ በጣም በርካቶች react እያደረጉ ነው። እንደውም በሕግም የሚያስጠይቅ ነገር እንደሆነም ነው እንግዲህ እንትን እያሉ ነው ያለው።